በትላንት ወዲያ ማለት ነው 11 ሰዓት ከሌሊቱ መጥተው ተንኳኳ በሬን። እኔም ተነሳሁ፣ ባለቤቴም ተነሳች። ልትከፍት ስትል ቆይ እስኪ አትከፈች፣ እነማን ናቸው አለቻቸው። ክፈች ዝም ብለሽ አሉ። ከዚ በኋላ እንድትከፍች አልኳት እኔ ሁኔታ ለሰዓት ነው። ምንድን ናችሁ ስትላቸው ዝም ብለሽ ክፈች ብለው በጣም አንኳኩት፣ በጣም አንኳኩት። በተደጋጋሚ ሲያንኳኩት እኔ ተነስቼ የሌሊት ልብሴን ለብሼ መሳሪያ አነሳውና ቆምኩ። ምንድን ነው ይሄ? ከዚ በኋላ በሆነ ሞደሻ ይሆን መሰለኝ በሩን ሲደበድቡት ሲደበድቡት ከሁለት ተሰነጠቀ። ሲሰነጠቅ ባለመሳሪያዎች ናቸው። ተኩስ ተኮሱ፣ ተኮሱልኝ። እኔም ተኮስኩ። በአጋጣሚ ራሴ መከላከል ስላለብኝ ከዚህ በኋላ ማአት ተኩስ ነው። ቦምብም ሳይቀር አምስት ቦምብ ነው የጣሉ። እኔም በእርግጥ ቦታዬን ይዤ ተከላከልኳቸው፣ መግባት አልቻሉ። እንግዲህ እኔ በጣም ነው ያዘንኩ። እኔ የታገልኩበትን ስርዓት እንዲህ አድርጎ መብትን ስለጠየቅን መብትን መመለስ ይገባል እንጂ ቦምብ መቀበል መልሱ ቦምብ መሆን ይገባል የሚለው እኔ ማንም የኢትዮጵያ ሕዝብም የአማራ ሕዝብም መፍረድ ይችላል። አማራ ማለት ኃጢአት ከሆነ እኔም ዛሬ መሞት እችላለሁ። አቋሚ በጣም እጅግ ትክክለኛ ነው፣ ህገ መንግስታዊ ነው። ህዝባዊ ስሜትም ጥያቄ ነው የጠየኩት፣ የግሌም ስሜት ነው ጭምርም ነው። ነገር ግን